ነጻነት ቢሉ የነጻነት ሀገር፣ ዓለምን ቀጥ ለጥ አድርጋ የምትመራ፣ ለሰብአዊ ፍጡር ቀርቶ ለእንስሳው መብት የሰጠች፣ ስትቆጣ ሁሉም የሚፈራት፣ በክፉ ያየችው የማይበረክት፣ አንድ ከሰጠች 10 የምትቀበል፣ አይዞህ ያለችው ልቡ የሚያብጥ፣ የምር ለወደደችው መከታ ሁለት ስለት ያላት ሀገር ነች ይሏታል አሜሪካን። ዓለም አንድ ሀገር ብትሆን አሜሪካን ምጡቅ አእምሮ ያለው አምባገነን መሪ ልንላት እንችላለን። እኛ ምድርን ሳናቃት እሷ ጨረቃ ላይ ወጥታ መመራመር ጀመረች። ኢንተርኔትን ፈጥራ ዓለምን አንድ መንደር አደረገች። አውሮፕላን ተሳፍረው ዓለምን ከጫፍ እስከ ጫፍ ማዳረሶት ካስገረሙት እድሜ ለሷ ይበሉ፣ አውሮፕላንን የፈጠሩልን ልጆቿ ናቸው። ጀርመን በ1885 የመጀመሪያውን መኪና ሰራች። አሜሪካ አባዝታ አሻሽላ ለዓለም ገበያ ቀረበች። ስልክ፣ ኮምፒውተርና GPS ለቁጥር ከበዙ ዓለምን ከለወጡ የፈጠራ ስራዎቿ ጥቂቶቹ ናቸው። አምባገነን ነች። እሷ የምትፈጽመው ወንጀል ወንጀል ሳይሆን ለዓለም የተደረገ የነጻነት ትግል ነው የሚባለው። እሷን መቃወም አሸባሪነት፣ ትዕዛዟን እምቢኝ ማለት አምላክን መካድ ተደርጎ ይቆጠራል። በሀገራት የውስጥ ጉዳይ ገብታ ያፈራረሰቻቸው ሀገሮች፣ የገደለቻቸው ጀግና የቁርጥ ቀን ልጆች፣ ወዳጆቿን አስተባብራ በማዕቀብ ያጎበጠቻቸው ቁጥር ስፍር የላቸውም። የተባበሩት መንግስታት ድርጅት በ14 ሀገራት ላይ ማዕቀብ ጥሏል። አሜሪካ ከጣለችው ግን አይበልጥም። አሜሪካ ከ18 እስከ 20 በሚጠጉ ሀገራት ላይ ማዕቀብ ጥላለች። ከኩባ እስከ ሱዳን፣ ከኢራን እስከ ሰሜን ኮሪያ፣ ከአፍጋኒስታን እስከ ኤርትራ ሀያል የምንላቸው ቻይናና ሩሲያም አልቀሯትም። ለመሆኑ አሜሪካ ይህን ያህል ሀያል፣ በዚህ ልክ አስፈሪ እንዴት ልትሆን ቻለች? ዛሬ ብልጠት የተሞላበት ገራሚ ታሪኳን እናካፍላችኋለን። ዓለምን ያስደነገጠው አሜሪካ ውስጥ ወደሚገኘው የዞምቢዎች መንደር እንጓዛለን። እዛ የሰው ልጆች ከሰውነት ተራ ወጥተው የሚኖሩባትን ከተማ እንጎበኛለን። ጉዞአችን ወደ አሜሪካ መሆኑን እንዳይረሱ። ይህ ደግሞ ትንሿ ኢትዮጵያ፣ በሀበሾች የተሞላች የኢትዮጵያውያን ሰፈር፣ እኛ መንጓጓላት አሜሪካ ውስጥ ኑሮ እንዴት ይዟችኋል እንላለን። አሜሪካ የምጡቅ ተመራማሪዎች፣ የሳይንቲስቶች ሀገር ነች። እነዚህ ግን ተመራማሪዎቹም ሳይንቲስቶቹም ግራ የተጋቡባቸው ከአእምሮ በላይ የሆኑ አስገራሚ ቦታዎች። የዛሬው ይለያል። እርሱ በቤቶት፣ እኛ እየዞርን ሁሉን እንጨዋወታለን። አብራችሁን ቆዩ። አሜሪካ 9.8 ሚሊዮን ስኩዌር ኪሎ ሜትር የምትሰፋ፣ 50 ስቴቶች ያሏት፣ ከ340 ሚሊዮን በላይ ሕዝብ የሚኖሩባት ሀገር ነች። በቆዳ ስፋትም በሕዝብ ብዛትም የዓለማችን ሶስተኛዋ ሀገር ነች። በኢኮኖሚ፣ ሳይንስና ቴክኖሎጂ፣ በከፍተኛ የትምህርት ጥራት፣ በገንዘብ አቅሟ ተጽዕኖ ፈጣሪነት፣ በኢኖቬሽንና ስራ ፈጠራ፣ በወታደራዊ ኃይሏ ዘመናዊነትና አስፈሪነት ከዓለማችን የመጀመሪያውን ስፍራ ትይዛለች። አሜሪካ ነዳጅ እንደምታመርት ያውቃሉ? ያውም የዓለማችን አንደኛዋ ነዳጅ አምራች ሀገር ነች። ልብ ያድርጉ፣ አንደኛዋ ነዳጅ አምራች እንጂ አንደኛዋ ነዳጅ ያላት ሀገር አላልንም። አሜሪካ በቀን ከ13 ሚሊዮን በርሜል ነዳጅ በላይ ታመርታለች። ይህ ደግሞ በሁለተኝነት ከተቀመጠችው ሀገር ሳውዲ አረቢያም፣ ሶስተኛዋ የነዳጅ አምራች ሀገር ከሆነችው ሩሲያም በላይ ማለት ነው። በተቃራኒው ሳውዲ አረቢያ 268 ቢሊዮን በርሜል ነዳጅ በከርሰ ምድሯ በመያዝ ቬንዙዌላን ተከትላ የዓለማችን ሁለተኛዋ ከፍተኛ የነዳጅ ክምችት ያላት ሀገር ስትሆን፣ አሜሪካ በአንጻሩ 69 ቢሊዮን በርሜል ነዳጅ በመያዝ በዘጠነኝነት ደረጃ ላይ ትቀመጣለች። አሜሪካ የግዙፍ ኢንዱስትሪዎች መገኛ፣ ከዓለማችን ከፍተኛ ቁጥር ያለው የመኪና ተጠቃሚ ሕዝብ ያለባት የደረጃ አንድ ትልልቅ ኤርፖርቶች ማዕከል ነች። በዚህ ምክንያት ከምታመርተው ነዳጅ አብዛኛውን ለሀገር ውስጥ ፍጆታ ነው የምትጠቀመው። እሱም ስለማይበቃት እንደ ካናዳ፣ ሜክሲኮና ሳውዲ ካሉ ሀገራት በየቀኑ 6.5 ሚሊዮን በርሜል ነዳጅ import ታደርጋለች። የስደተኞች ሀገር እየተባለች ነው የምትጠራው። 99% ዜጎቿ ስደተኞች ወይም ከስደተኛ ቤተሰብ የተገኙ ናቸው። የሀገሪቱ ቀደምት ዜጎች Native American ይባላሉ። አሜሪካን ከአያት ቅድመ አያታቸው እየተረከቡ የመጡ ትውልዶች ናቸው። ከሀገሪቱ የህዝብ ቁጥር 1%ን ይወክላሉ። በቁጥር 3.7 ሚሊዮን ይገመታሉ። ዛሬ ላይ ስደተኞችን አባረራለሁ የሚሉት ዶናልድ ትራምፕ፣ የቀድሞ ፕሬዝዳንት ጆ ባይደን እና ባራክ ኦባማን ጨምሮ አሜሪካን የመሯት 47ቱም ፕሬዝዳንቶች ከስደተኛ ቤተሰብ የተገኙ መሪዎች ናቸው። አሜሪካ ውስጥ ገብተው የሚያጡት የዓለም ሀገር ዜጋ የለም። ከአፍሪካ እስከ ኤዥያ፣ ከአውሮፓ እስከ አውስትራሊያ የሰባቱንም አህጉራት ዜጎች፣ የ193ቱም ሀገራት ልጆች እዚህ ይኖራሉ። በሀገራቸው ሰላም ያጡ ሰላምን ፍለጋ።
ነፃነት የተነፈጉ ነፃነታቸውን ለማወጅ፣ የተቸገሩ ሰርተው ለመለወጥ፣ ጤናቸውን ያጡ ታክመው ለመዳን ወደ አሜሪካ ይመጣሉ። አሜሪካም ሀገሬ ውስጥ መኖር ይገባቸዋል ያለቻቸውን መርጣ ትቀበላለች። በአንደኛውና ሁለተኛው የዓለም ጦርነት እንደ ሶቪየት ህብረት፣ ናዚ ጀርመንና ኦቶማን ያሉ ሀያላን ሲፈራርሱ እንዴት አሜሪካ ጸንታ ቆመች? እንዴትስ ዛሬ ላይ ብዙ ሀያላን የሚባሉ ሀገራት ባሉበት አሜሪካ ብቻዋን ይህን ያህል ተጽዕኖ ፈጣሪ፣ በዓለም ጉዳይ ዋነኛ ፈላጭ ቆራጭ ልትሆን ቻለች የሚለው ለብዙዎች እንቆቅልሽ ነው። አሜሪካን ለዚህ ሀያልነት ያበቋትን የተወሰኑ ምክንያቶች እንመልከት። የመጀመሪያው ጂኦግራፊ ነው። አሜሪካ በሰሜን አሜሪካ አህጉር ውስጥ የምትገኝ፣ በጠቅላላ የቆዳ ስፋት ሩሲያና ካናዳን ተከትላ ከዓለማችን በሶስተኝነት ደረጃ ላይ የምትቀመጥ፣ በሰሜን ከካናዳ፣ በደቡብ ከሜክሲኮ ጋር የምትዋሰን፣ በምስራቅ የአትላንቲክ ውቅያኖስ፣ በምዕራብ የፓሲፊክ ውቅያኖስ ድንበር የሚጋሯት ሀገር ነች። በሀገራችን አንድ የተለመደ አባባል አለ። አውሮፓውያኖቹ ካልን አሜሪካን ጭምር ማለታችን ነው። ይህ ግን ትክክልም ስህተትም ያደርገናል። አሜሪካ 99% የሚሆኑ ዜጎቿ ስደተኞች ወይም ከስደተኛ ቤተሰብ እንደተገኙ ነግረኖታል። ከስደተኞቹ ደግሞ ከፍተኛውን ቁጥር የሚይዙት እንደ ብሪቴን፣ ፈረንሳይ፣ ስፔን፣ ጀርመን እና ኔዘርላንድ ያሉ የአውሮፓ ዝርያ ያላቸው ዜጎች ናቸው። አሜሪካ እንግሊዘኛን ዋነኛ መግባቢያ ቋንቋ ያደረገችውም በ15ኛውና በ16ኛው ክፍለ ዘመን አውሮፓውያኑ በተለይም በቅኝ ገዢዋ ብሪቴን አማካኝነት ነው። በዚህ ምክንያት አውሮፓውያኑና አሜሪካ አንድ ቢመስሉን አይፈረድብንም። እውነታው ግን አሜሪካ ሰሜን አሜሪካ አህጉር ውስጥ የምትገኝ አንድ ሀገር፣ አውሮፓውያኑም በዓለማችን አምስተኛዋ አህጉር በሆነችው አውሮፓ ውስጥ የሚኖሩ ሀገሮች ናቸው። አውሮፓውያን የአንደኛውና የሁለተኛው የዓለም ጦርነት ጀማሪዎች ናቸው። በዚህ ምክንያት የጦርነቱ ገፈት ቀማሾች በዋነኝነት አውሮፓውያን፣ እስያና አፍሪካውያን ናቸው። ቀድሞም ከሀያላኖቹ የነበረችው ሀገር አሜሪካ ምንም እንኳን በጦርነቱ ትልቅ ሚና ቢኖራትም የጦርነቱ ወላፈን ብዙም ያልነካት ሀገር ነች። ይህንን አንድ ምክንያት ብለው የያዙ፣ ሌላኛው ደግሞ በጦርነቶቹ ወቅት ገለልተኛ የሚመስለው አቋሟ ነበር። አሜሪካም ቢሆን በወቅቱ ገለልተኛና ነጻነት ናፋቂ፣ ለዓለም ሰላሙን የምትመኝ ሀገር እንደነበረች ነው የምታስመስለው። ውስጥ ውስጡን ግን ተቀናቃኞቿን ለመጣል አጋር እየፈለገች በ Lend-Lease ፕሮግራም ታስታጥቅ ነበር። Lend-Lease ማለት አሜሪካ በጦርነቱ ወቅት አጋሮች ላለቻቸው ሀገራት የጦር መሳሪያ ትጥቅ፣ የምግብና ለጦርነት የሚውል የገንዘብ ድጋፍ በብድር መልክ ትሰጣቸዋለች። ብድሩ ግን አሁን ልስጣችሁና ጦርነቱ ሲያልቅ ቀስ ብላችሁ ሰርታችሁ ትከፍሉኛላችሁ የሚል ነው። ለምሳሌ በአንደኛው የዓለም ጦርነት ወቅት ጀርመን፣ አውስትሪያ ሃንጋሪ፣ ኦቶማን ኢምፓየር እና ቡልጋሪያ ዋነኛ የአሜሪካ ጠላቶች ነበሩ። እነሱን ለማጥፋት አሜሪካ የእነሱ ጠላት የነበሩትን ዩናይትድ ኪንግደም፣ ፈረንሳይ፣ ሩሲያ፣ ጣሊያን፣ ህንድና አውስትራሊያን ቅድም በነገርኑት መሰረት ትጥቅ አበደረች። ከጦርነቱ በኋላ ጀርመን ከባድ ጉዳት ሲደርስባት ሌሎቹ ፈርሰው ወደቁ። አሜሪካ ጠላቷን አስወገደች ማለት ነው። ሌላው ደግሞ ጦርነቱን ያሸነፉት ሀገራት የአሜሪካ ዕዳ አለባቸው። አንድም በጦርነቱ ቢጎዱም ኬትም ብለው ዕዳውን መክፈል አሊያም አሜሪካን መታዘዝ አማራጭ ይሆናል። ዕዳ ያለበት ደግሞ ሞኝ ነው። ሁለት ደርሰናል። ሶስተኛው ደግሞ የአሜሪካ ምጡቅ የጦርነት ስልት ነው። አሜሪካ በባህሪዋ ጦርነት ሲነሳ ዘው ብላ የምትገባ ሞኝ አይደለችም። መጀመሪያ ዳር ሆና እረ ተስማሙ፣ ጦርነት አይበጅም ትላለች። እውነት እንዳይመስላችሁ አሜሪካ እንዲህ ካለች ደርሶ ጻድቅ ከሆነች ጠላቶቿን እየሰለለች ነው ማለት ነው። የአቅሙን ጥግ፣ የረዳቶችን ማንነት በደንብ ታጤናለች። ሁሉም አመቺ ሆኖ ከታያት አንዴ ወጥታ አውድማው ትመለሳለች። ነገሩ ካላማራት ሲያሻት እንደ ቄስ ሲያሻት እንደ ሸህ ሆና ሰላምን ለማስፈን ሽር ጉድ ትላለች። ይህ ጸባይዋ ዛሬ መጣ አይደለም። በአንደኛውም በሁለተኛውም የዓለም ጦርነት ወቅት አሜሪካ ዘግይታ ነው የተቀላቀለችው። ታሪክ የሚያውቁ ከሆነ የአንደኛው የዓለም ጦርነት በ1914 ተጀምሮ በ1918 ነው የተጠናቀቀው። አሜሪካ መቼ የተሳተፈች ይመስላችኋል? በ1917 ጦርነቱ ሊያበቃ ሩብ ጉዳይ ላይ ሁለቱም ተፋላሚዎች ትጥቅም ኢኮኖሚም ኃይልም ሲያንሳቸው ያኔ ተሳትፋ ጦርነቱን ድል አደረገች። የጦርነቱንም ፍጻሜ አወጀች። ይህ ደግሞ በጦርነቱ የታከቱ ሰላምን ይፈልጉ በነበሩ ሀገራትና ሕዝቦች ዘንድ ጥሩ ነጥብ አሰጣት። በሁለተኛው የዓለም ጦርነትም ወቅት ተመሳሳይ አካሄድን የተጠቀመችው። ነገር ግን በዚህ ወቅት እኔን ለማጥፋት በድብቅ እንደምትሰራ ደርሼበታለሁ ያለችው ጃፓን ሃዋይ ውስጥ የነበረውን የአሜሪካ የጦር ሰፈር አጠቃች። በጥቃቱ ከ2400 በላይ የአሜሪካ ወታደሮች ሲገደሉ ብዙ የወታደራዊ መርከቦችና አውሮፕላኖች ወደሙ።
በቀጣዩ ቀን አሜሪካ ጃፓን ላይ ጦርነት አወጀች። ይህ ማለት የሁለተኛው የዓለም ጦርነት ከተጀመረ ከ2 ዓመት በኋላ ማለትም በ1941 ማለት ነው። እስያ ውስጥ ትልቁን empire የመገንባት ህልም የነበራት ጃፓን እጅ አልሰጥም ብላ ታገለች። ለሌሎችም ማስተማሪያ ይሆናል፣ ሀያልነቴንም ያረጋግጥልኛል ያለችው አሜሪካ በዓለም የመጀመሪያውንና አስፈሪውን የአቶሚክ ቦምብ በሁለቱ የጃፓን ግዛቶች ላይ ጣለቻቸው። በውጤቱም ከ200 ሺህ በላይ ህዝብ በ3 ቀናቶች ውስጥ ብቻ አለቀ። ምናልባትም የአይሁዶችና የአሜሪካ ፍቅር ሚስጥሩ ምን ይሆን ብለው እያሰቡ ከሆነ አንዱን ምክንያት እንንገሮት። በሁለተኛ የዓለም ጦርነት ወቅት ይህን አደገኛ መሳሪያ አሜሪካ ለመጀመሪያ ጊዜ እንድትታጠቅ ያደረጉት በዋነኝነት የናዚን ጥቃት ሸሽተው የመጡ አይሁዶች ናቸው። አሜሪካ የናዚን ጥቃት ሸሽተው የመጡ አይሁዶችን በብዛት የተቀበለች ሀገር ነች። ዛሬ ላይ ዓለማችን ላይ 16 ሚሊዮን የሚጠጉ አይሁዶች እንደሚኖሩ ይነገራል። ከዚህ ቁጥር 7 ሚሊዮን የሚሆኑት አሜሪካ ውስጥ ነው የሚኖሩት። አሜሪካ እንደ ሌሎቹ ሀያሎች ግዛቷን ለማስፋፋት አለመሞከሯ ሌላኛው የሀያልነቷ ምንጭ ተደርጎ ይወሰዳል። የብዙ ኢምፓየሮች መጥፋት ምክንያት ሰፊ ግዛት መፈለጋቸው ነው። ያ ደግሞ የውስጥ ችግርና የስልጣን ሽኩቻን ያመጣል። አሜሪካ ነገሩ ቀድሞ ገብቷት ኖሮ እንዲህ አይነቱን ፍላጎት አሳይታ አታውቅም። ይልቁንስ የጦር ሰፈሮችን እየገነባች ቀጠናውን ትቆጣጠራለች። ዋና ዋናዎቹን አነሳን እንጂ ለአሜሪካ ሀያልነት ከዚህም በላይ ብዙ ምክንያቶች አሉ። አሜሪካን የረገጠ ማንኛውም ግለሰብ የግድ ጥቅም ሊሰጥ፣ በሀገሪቱ እድገት ላይ አስተዋጽኦ ሊያበረክት ይገባዋል። ለነገሩ ዓለምም ቢሆን ጥቅም ለማይሰጡ ቦታ የላትም። የአሜሪካ ግን ይለያል። አሜሪካ የስራና የለውጥ ሀገር ነች ይሏታል። ሰው በጣረው ልክ የሚለወጥባት፣ ነገር ግን የሀገር ቤቱን አይነት ጥረት እንዳይመስላችሁ። ጠዋት 2 ሰዓት ስራ ብሎ መውጣት፣ ለ8 ሰዓት ሰርቶ 11 ሰዓት መመለስ፣ ከጓደኞች ጋር ሰብሰብ ብሎ አንድ ሁለት እያሉ ማረፋፈድ በአሜሪካኖች መነጽር ቅንጦት የሚል ትርጉም ያሰጣል። እዚህ ስራ አለኝ ካሉ ስንት ስራ ነው ጥያቄው። ህይወትን ለማሸነፍ ቢያንስ ቢያንስ ሁለትና ሶስት ስራዎች መስራት ግዴታ ነው። ይህ አሜሪካን የረገጠ አብዛኛው ህዝብ የሚያልፈው ህይወት ነው። አሜሪካ የእንደነዚህ አይነት ቢሊዮነሮች፣ የእንደነዚህም አይነት ያጡ የነጡ ድሃ ዜጎች መኖሪያ ነች። ከ500 ሺህ በላይ የሚሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን አሜሪካ ውስጥ ይኖራሉ። ዋሽንግተን ዲሲ፣ ሜሪላንድ እና ቨርጂኒያ ብዙ ቁጥር ያላቸው ኢትዮጵያውያን ሰብሰብ ብለው የሚኖሩባቸው ከተሞች ናቸው። በእነዚህ ከተሞች ብቻ ከ200 ሺህ በላይ ኢትዮጵያውያን ይኖራሉ። የኢትዮጵያውያን ቸርቾች፣ መስጂዶች፣ ሬስቶራንቶችና ሱፐርማርኬቶች በስፋት ይገኛሉ። የአሜሪካ ህይወት የሚታሰበውን ያህል ቀላል፣ የሚባልለትንም ያህል ከባድ አይደለም። አሜሪካ በሁሉም ዘርፍ የተሻሉ እድሎችን ይዛለች። በሀገሪቱ የተገኙት ለትምህርት፣ ስራም ሆነ ኑሮ በጥረቶት ልክ ይጠቀማሉ። መጀመሪያ ሰሞን የተወሰነ ግራ ሊያጋባ፣ ነገራቶች አዲስ ሊሆኑቦት ይችላል። በቆይታ ግን ሁሉም ነገር እየተገለጠ መስመር እየያዘ ይመጣል። አሜሪካ የሚኖሩ ሀበሾች ጠንካራ ህብረት ፈጥረዋል። ለሀገሪቱ አዲስም ሆኑ ነባር ሀበሾች ወደሚበዙባቸው አካባቢዎች መጠጋት በባዕድ ሀገር ባይተዋርነት እንዳይሰማዎት ይበልጥ ደህንነቶትን የሚጠብቁበት፣ የሄዱበትን ዓላማ ያለ ብዙ ውጣ ውረድ በፍጥነት እንዲያሳኩ መንገድ ይከፍቱልዎታል። እዚህ ጋር ግን አንድ ማሳሰቢያ አለን። አሜሪካ ሁሉም ኑሮን ለማሸነፍ የሚሯሯጥባት ሀገር ነች። ስለዚህ የእርስዎ እንግድነት ቢገፋ ከ3 እና 4 ቀን በላይ መሆን የለበትም። እርስዎ በሀገሮት ምን ያህል የተከበሩ፣ ሀገር ምድሩ የሚያውቁት ባለሙያ ቢሆኑም ወደ አሜሪካ ሲመጡ ዝቅ ብለው ተራ ሰው ሆነው ነው የሚጀምሩት። Uber እየሰሩ፣ ያረጁ ጣራዎችን እያደሱ፣ የተደፈኑ ቆሻሻ መስመሮችን እየከፈቱ፣ በከተማ ጽዳት አሊያም መኪና በማጠብ የሚተዳደሩ ወጣት ኢትዮጵያውያንን በ social media ካዩአቸው ያ ትክክለኛው ምንም አይነት editing የሌለው ኑሮ በአሜሪካ ማለት ነው። አሜሪካ የውድድር ሀገር ነች። በልጦ የተገኘ የሚነግስባት። በውጭ የሚኖሩ ኢትዮጵያውያን ለሀገራቸው ያላቸው አስተዋጽኦ ቀላል አይደለም። ብዙውን ትተን አንዱን እንመልከት። ኢትዮጵያ ከፍተኛ የውጭ ምንዛሬ ከምታገኝባቸው ዘርፎች አንዱና ዋነኛው remittance ነው። Remittance የሀገሪቱን GDP 5%፣ የውጭ ምንዛሬን በማስገባት ደግሞ 35 ከመቶውን ይሸፍናል። ኢትዮጵያ በተለይ ከቅርብ ጊዜያት ወዲህ በየዓመቱ ከ4.5 ቢሊዮን ዶላር በላይ በ remittance ትሰበስባለች። በያዝነው ዓመት ለምሳሌ 6.5 ቢሊዮን ዶላር በ remittance ለማስገባት ታቅዷል። ባለፉት 9 ወራት ብቻ 5.1 ቢሊዮን ዶላር እንደተሰበሰበ መረጃዎች ያሳያሉ። ይህ ለኢትዮጵያ ኢኮኖሚ ቀላል የሚባል አይደለም። አሜሪካ የጉድ ሀገር ነች። አሁን ያለነው በፔንሲልቫኒያ ግዛት ፊላዴልፊያ ውስጥ ነው። ይህ ደግሞ የዞምቢዎች መንደር፣ በፊልም የሚያውቋቸውን ዞምቢዎች እዚህ በአካል ያያሉ። ፊላዴልፊያ አሜሪካን አምጣ የወለደች፣ ለአሜሪካ ጅማሮ መሰረት የጣለች ከተማ ነች።
በታሪክ የአሜሪካ ዋና ከተማ ሆና ታገለግል ነበር። የጥበብ፣ የሙዚቃ፣ የስፖርትና የትምህርት ማዕከል ነች። በጣፋጭ ምግቦቿ ትታወቃለች። አሜሪካ ውስጥ የመጀመሪያው ዩኒቨርሲቲና ሆስፒታል የተገነባው በዚች ከተማ ውስጥ ነው። ከ1.5 ሚሊዮን በላይ ሕዝብ ይኖርባታል። 4000 የሚሆኑት ኢትዮጵያውያንና ኤርትራውያን ናቸው። ከዚህ ማንነቷ በተቃራኒ ከተማዋ ስሟን የሚያጠለሹባት መጥፎ ጎኖች አሏት። 22% የሚሆኑት የከተማዋ ነዋሪዎች በድህነት፣ በዝቅተኛ ጥራት ያለው መሰረተ ልማት፣ በጤና አጠባበቅ ተደራሽነት ችግርና በደህንነት ስጋት ውስጥ ይኖራሉ። በየዓመቱ በከተማዋ ከ400 እስከ 500 የሚጠጉ ሰዎች በህገወጥ ታጣቂዎች ይገደላሉ። ይህ ደግሞ ከተማዋን ከየትኛውም የአሜሪካ ከተሞች በተለየ ከፍተኛ የመሳሪያ ወንጀል የሚፈጸምባት ከተማ ያደርጋታል። አስገድዶ መድፈር፣ የተደራጀ ዝርፊያ፣ ከፍተኛ የአደንዛዥ እጽ ዝውውር ሌላኛው የከተማዋ አስከፊ ገጽታዎች ናቸው። ያለነው ፊላዴልፊያ ውስጥ ነው። አሜሪካ ውስጥ ከፍተኛ መጠን ያለው አደንዛዥ እጽ በግልጽ የሚሸጥበት ስፍራ። እንዲህ ጎብጠው ደርቀው በቁም ሲያንቀላፉ የሚያዩዋቸው ደግሞ የዚህ አደንዛዥ እጽ ሰለባ የሆኑ ዜጎች ናቸው። በእነሱ ምክንያት ከተማዋ የዞምቢዎች መንደር በሚል ቅጽል ስም ትጠራለች። እዚህ ያለ ዛሬ ሰምተው የማያውቋቸው ለእንስሳት ያውም በባለሙያዎች የሚሰጡ አደገኛና መርዛማ፣ ሰዎች በጥብቅ የሚከለከሏቸውን መድኃኒቶች በርካሽና በብዛት ገዝተው ይጠቀማሉ። እነዚህ መድኃኒቶች በእንስሳት ሐኪሞች አማካኝነት እንደ በሬ፣ ፈረስና ድብ ያሉ ግዙፍ እንስሳትን ለማከም ወይም ለማደን ሲፈለግ ጥቅም ላይ የሚውሉ ናቸው። አንዱ መድኃኒት ብቻውን ሄሮይን ከሚባለው አደንዛዥ እጽ 50 እጥፍ መርዛማ ነው። እዚህ ይህንን አስፈሪ መድኃኒት ሰዎች ሲጠቀሙ ያያሉ። መጨረሻውም እንዲህ ከሰውም ከእንስሳም ባህሪ አውጥቶ የተለየ ማንነት ያላብሳቸዋል። በየዓመቱ ከ100,000 በላይ ሰዎች በመድኃኒቱ ምክንያት በአሰቃቂ ሁኔታ ሕይወታቸውን ያጣሉ። በምጡቅ ሳይንቲስቶቹ በተመራማሪዎቹ ሀገር አሜሪካ ነው ያለነው። አሁን ምንጎበኛቸው ቦታዎች ግን ተመራማሪዎቹም ሳይንቲስቶቹንም ያስደነገጡ በቂ መልስ ያልተገኘላቸው ቦታዎች ናቸው። በፈረንጆቹ 1994 ቦታው ደግሞ የኡታህ ግዛት ገጠራማ ስፍራ። ቴሪ እና ጎዋን ሸርማን የተባሉ ጥንዶች የከተማውን ግርግር ሸሽተው ሰላም የሰፈነበት በተፈጥሮ የተከበበ እንስሳትን እያረቡ የሚኖሩበት ቦታ ፍለጋ ወደዚህ ስፍራ መጡ። የሚመለከቱትን ስኪንዎከር የተሰኘ ከ2 ሚሊዮን ስኩዌር ሜትር የሚሰፋ ቦታ ገዝተው የተመኙትን አይነት ህይወት መኖር ጀመሩ። ቦታው በውብ መልክዓ ምድር የተከበበ አረንጓዴያማ ሰፊ ስፍራ ነው። ነገር ግን ብዙም ሳይቆይ ነገራቶች ይቀያየሩ ጀመር። ጥንዶቹ ቦታው ላይ አስፈሪ፣ ግራ አጋቢና ያልተለመዱ ክስተቶችን ማየት ጀመሩ። ብርሃን የሚያመነጩ ከዚህ በፊት አይተውት የማያውቁት አይነት በመጠናቸው አነስ ያሉ ቁሶች በተለይም በምሽት ወቅት ሰማይ ላይ ሲያንዣብቡ አብዛኛውን ጊዜ ዝቅ ብለው የሚበሩና እነዚህ አካላት ሲመጡ የቤታቸው የኤሌክትሮኒክስ መገልገያዎች መብራትና ካሜራን ጨምሮ መስራት እንደሚያቆሙ በተደጋጋሚ ያስተውላሉ። ብዙውን ጊዜ እነዚህ ምንነታቸው ያልታወቁ አካላት ዝቅ ብለው በመብረር እንስሳቶችን ያሳድዷቸዋል። እንስሳቶቹም ድንገት ከአይን ይሰወራሉ። ከቀናት በኋላ ሲገኙ ግን ቀዶ ጥገና በሚመስል መልኩ የውስጥ አካላቸው ተወስዶ ተጥለው ይገኛሉ። ሌላ ጊዜ ደግሞ ጥይት ቢተኮስባቸው የማይጎዱ ግዙፍ ተኩላ የሚመስሉ ፍጥረታት ወደ ቦታው ይመጣሉ። አስፈሪ ድምጾች በብዛት ይሰማሉ። ዕቃዎች ድንገት ይሰወራሉ። የቤታቸው በር ማንም ሳይነካው በራሱ ይዘጋል። ይህ ክስተት የአንድ ቀን ሳይሆን የዕለት ተዕለት ልማድ ሆነ። አስፈሪው ክስተት የበዛባቸው ጥንዶች ከ2 ዓመት ቆይታ በኋላ በ1996 ቦታውን ሮበርት ቢግሎ ለተባለ ቢሊዮነር ተመራማሪና የሥራ ፈጣሪ ባለሀብት ሽጠው ወጡ። ስለ ቦታው ከጥንዶቹ የሰማው ባለሀብቱ ተመራማሪ NIDS ወይም National Institute for Discovery Science የተሰኘ ሳይንቲስቶች፣ ወታደራዊ ኃይሎችንና የፊዚክስ ተመራማሪዎችን የያዘ ድርጅት መስርቶ ቦታው ላይ ጥናት ማድረግ ጀመረ። ቦታው በሚስጥር ተይዞ 24/7 ጥብቅ ምርመራ ይደረግበት ጀመር። ሳይንቲስቶቹ ዘመናዊ መሳሪያዎችንና ካሜራዎችን ተክለው ክስተቱን ይቆጣጠራሉ። ድንገት ግን ካሜራዎቹ ምክንያቱ ባልታወቀ መንገድ መስራት ያቆሙና ክስተቱ በአይን ብቻ የሚታይ ይሆናል። ይህ የሚሆነው ደግሞ አስፈሪው ክስተት ሊጀምር ሲል መሆኑ ሳይንቲስቶቹን ድንጋጤና ግራ መጋባት ውስጥ ከተታቸው። በአካባቢው ላይ ሊገለጽ የማይችል የ magnetic field እና የ radiation ጨረር ይፈጠራል። በቦታው ላይ የነበሩ ሰዎች ሰማይ ላይ የማይታወቁ ፍጥረቶችን የሚያስገባና የሚያስወጣ ክብ ክፍተት ወይም ሽንቁር እንዳዩ ይመሰክራሉ።
ብዙ ሳይንቲስቶች ለነፍሳቸው በመፍራት ምርምሩን አቋርጠው ወጡ። ከ1996 እስከ 2016 ለ20 ዓመታት ምርምሩ በድብቅ ከተደረገ በኋላ በቦታው ከሰው ልጆች መረዳት በላይ የሆነ አንዳች ነገር እየተካሄደ መሆኑን በማመን ምርምሩ ተቋረጠ። ዛሬም ድረስ ቦታው በምርምር ላይ ቢሆንም ጉድ እያሉ ከመገረም ውጪ ይሄ ነው የተባለ ጠብ የሚል መልስ አልተገኘለትም። ስለ ቦታው የተለያዩ መጽሐፍቶች፣ ፊልሞችና ዶኩመንተሪዎች ተሰርተዋል። ዌስት ቨርጂኒያ ውስጥ የምትገኝ ፖይንት ፕሌዛንት የተሰኘች የ4000 ሰዎች መኖሪያ በኦሂዮ ወንዝ አቅራቢያ የምትገኝ ትንሽዬ ከተማ ውስጥ ነው ያለነው። እዚህ ፊልም ላይ እንጂ በገሃዱ ዓለም ሊታይ ይችላል ብለው የማይገምቱት ለብዙ ፊልሞች መነሻ ሐሳብ የሆነ ክስተት ተከስቷል። ዛሬም ድረስ ግን ምንነቱ፣ ምክንያቱና ማብራሪያው ከተራ ግምት ያለፈ አይደለም። November 15 1966 አራት ወጣቶች ሲዝናኑ አምሽተው ምሽት ላይ መኪናቸውን እያሽከረከሩ ወደ ፖይንት ፕሌዛንት ያመራሉ። TNT የተባለው አካባቢ ላይ ሲደርሱ ግን ያዩትን ማመን አቃታቸው። ቁመቱ ከ2 ሜትር በላይ የሆነ፣ ረጅም ክንፎች ያሉት፣ አይኑ ቀይ የሚያበራ ጥቁር ፍጥረት ከመንገድ ዳር በዛፎቹ ተከልሎ ያያሉ። ፍርሃት ውስጥ የገቡት ወጣቶች መኪናቸውን በከፍተኛ ፍጥነት እያሽከረከሩ ለማምለጥ ቢሞክሩም ፍጥረቱ ግን ከላያቸው እየበረረ በእኩል ፍጥነት ይከተላቸዋል። ወጣቶቹ እንደምንም አመልጠው ሁኔታውን ለፖሊስ ሪፖርት አደረጉ። በዚሁ ዓመት ብቻ ከ100 በላይ የሚሆኑ ሰዎች ከአራቱ ወጣቶች ጋር ተመሳሳይ የሆነ ከ2 ሜትር በላይ የሚረዝም ጥቁር ቀይ የሚያበራ አይንና ረጅም ክንፍ ያለው፣ ክንፎቹን ሳያንቀሳቅስ በከፍተኛ ፍጥነት መብረር የሚችል ፍጥረት ይከተላቸው እንደነበረ ለፖሊስ ሪፖርት አደረጉ። በዓመቱ ማለትም December 15 1967 ኦሂዮን ከፖይንት ፕሌዛንት ጋር የሚያገናኘው ሲልቨር ብሪጅ የተሰኘው ድልድይ ፈረሰ። 46 ሰዎች በአደጋው ሕይወታቸው አለፈ። ከዛ አደጋ በኋላ ፍጥረቱ ታይቶ አይታወቅም። ብዙዎች ያ የተባለው ፍጥረት አንድም ሊያስጠነቅቃቸው እየሞከረ አሊያም ድልድዩን ያፈረሰው እሱ ሊሆን እንደሚችል ያምናሉ። TNT የሚባለው ቦታ ብዙ አስፈሪ ክስተቶች የሚስተዋሉበት፣ በመንገዱ ዳርና ዳር ዛፎችና ጥንታዊ ግንባታዎች ያሉበት አስፈሪ ድባብ የተላበሰ ቦታ ነው። አካባቢው ላይ የሚኖሩ ሰዎች UFO ዎችንና MIB ወይም Men in Black የተሰኙ ፍጥረታትን እንዳዩ በተደጋጋሚ ሪፖርት ያደርጋሉ። UFO ዎች መነሻቸውን ከምድር ውጪ በሆነ ሌላ ዓለም ላይ ያደረጉ ምድርን ሊሰልሉ የሚመጡ ፍጡሮች እንደሆኑ ይነገራል። ሰው የሚመስል የአካል አወቃቀር እንዳላቸው ግን ከሰው የተለየ እንደሆኑ ይታመናል። Men in Black ማለት ደግሞ ወደ ሰው ልጆች ሲመጡ ጥቁር ሱፍ፣ ጥቁር ኮፍያና ጥቁር መነጽር የሚያደርጉ፣ አብዛኛውን ጊዜም ጥቁር ብራንዱ የማይታወቅ መኪና የሚነዱ፣ ሰው የሚመስሉ ነገር ግን ከሰውኛ የወጣ የድምፅ ቅላጼ፣ የፊት ገጽታና ባህሪ ያላቸው ናቸው። UFO ዎች ታዩ የሚባልበት አካባቢ ላይ ድንገት እየመጡ በተለይም ክስተቱን ያዩ፣ መረጃ ያስቀሩ ሰዎችን ሁኔታውን ለማንም እንዳይናገሩ ዝም እንዲሉ የሚያስጠነቅቁ ፍጥረታት ናቸው። በአካል ያዩአቸው አስፈሪነታቸውን ይናገራሉ። ብዙ ሳይንቲስቶች፣ የሚዲያ ባለሙያዎች ስለ ምድርና ግራ ስለሚያጋባው ክስተት በቂ መረጃ እያላቸው በእነዚህ ፍጥረቶች አማካኝነት ዝም እንዲሉ እንደተደረጉ አሊያም ሕይወታቸውን እንዳጡ ይነገራል። እንግዲህ ምድር የኛ ብቻ አይደለችም ማለት ነው። ብዙ የማናቃቸው ፍጥረታት አብረውን ይኖራሉ። ጉዳዩን አስፈሪ የሚያደርገው ግን እነዚህ ፍጥረታት ከሰው ልጆች በብዙ እጥፍ የተሻለ እውቀትና ኃይል ያላቸው መሆኑ ነው። የዛሬው ፕሮግራማችንን በዚሁ አበቃን። አብራችሁን ስለቆያችሁ እናመሰግናለን። ሰላም።